ሰላም ውድ ቤተሰቦች፣ እንደኔ ስቃችሁ እንደሆነ በስመ አብ መቼም ዛሬ ሰላም ብያለሁ። በመጀመሪያ የሙቪ ሳቅ እያሳቀኝ እንግዲህ ለዶሮ እንደዚህ እያለቀሰ ለሌላ ነገርማ ቢሞትበት እንዴት ሊሆን ነው ብለን እንላለን ማለት ነው። ለቤት አዲስ የሆናችሁ like እያደረጋችሁ አበረታቱኝ ብያችኋለሁ። አዲስ የሆናችሁ like sub አድርጉ ማለት ነው።
ሁኔታ ላይ ትገኛለች። በቃ ሰላም ነው አሁን፣ እግዚአብሔር ይመስገን ጥሩ ሁኔታ ላይ ትገኛለች።
እና ዛሬ ሙቪ ዛሬ ሙቪ ቀወጠው በለቅሶ ቀወጠው ማለት ነው።
አሁን ይሄ ነገሩ እያነሱ እያፈረጡ ምናምን ሌላ ሌላ አይነት መልክ እየሰጡብን ያሉ ሰዎች አሉና እንግዲህ ያው እነሱንም
ነጠላውን ለብሶ ነጠላውን ለብሶ ደግሞ እንግዲህ ዶሮ ሞቶበት እንዲችው እንዳለቀሰ በቃ ዶሮ እንዴት እንዴት ሚስት ገዝቼለት ይላል። ሚስት አጭቼለት ነው ወይ ጉድ! ገዝቼው ነው እንጂ አይ ብር ይላል፣ አይ ምን ይላል። በቃ ዛሬማ እንባዬን ጠብ ነው ያደረገው። እግዚአብሔር እንደ ዛሬ ስቄ የማላውቅ። እኔ እኮ የጎረቤቶቹ ደንግጠው መንጣታቸው ደንግጠው መጥተው ራሱ ንገሩ ሲል አይናገርም። ንገሩ ሲል የመኪና አደጋ የመንግስት መኪና ገጨዋል። ደግሞ የመንግስት መኪና ገጨው። የመንግስት መኪና ማን ነው? እናትየዋ ማለተው ንገሩኝ፣ ለምን አትነግሩኝም እያለ ትደባደባለች። ምን ትላለች? እነሱ ኧረ የመኪና አደጋ ገጨው፣ መኪና ገጨው እያሉ መቼስ ቀውጥ አረጉት ሰፈሩን ማለት ነው። እንግዲህ ሙቪ ዛሬ በአዲስ ነገር ላይ የመጣው እኔ ሙቪ ከዚህ ቀደም አይታችሁ እንደው ዶሮ ጠፍቶበት ማለት ነው። ዶሮውን ሲያሏሩጥ እናትየዋ ተከትላው ስትሮጥ እሱ ደግሞ የዶሮ እንትን አለበት። ዶሮ እኮ ጠፋበት። አንዴም አሁን ደግሞ ሞተበት እና ዶሮዋን አንጥቶ ደግሞ ይኸውልሽ ባልሽ ሞተ እያለ አልቅሽ ይላታል ዶሮዋን። ኧረ ጉድ! ኧረ ሙቪ ሙቪ ምን ሆነህ ነው እንደው ዶሮ ሞቶብህ እንደዚህ? እኔ ምን ትዝ አለኝ መሰላችሁ? ልጅ ሁኔ እንደውም በቃ እንደውም አሁን በቃ ስሄድ ስሄድ ነው አያቴ የምታስታውሰኝና የእንጀራ እናቴ ማለት ነው። ለአባቴ ጋር ነበርኩኝና አባቴ ሳይሞት በፊት አባቴ ጋር ነበርኩ። በጣም አባቴን እወደዋለሁና አባቴ ጋር ነበርኩኝና ዶሮ እንደዚህ እንትላለ ሰፈር ማለት ነው። እኛ ጋር ይውላችሁ እንዴት መሰላችሁ? ጎጥ ጎጥ የሚባል ጎጥ ነው የሚባለው በቃ አገር አገር ይባላል። አሁን የኛ ጋር ሰለኳት ይባላል። እንደገና ደግሞ እንቁላላ ነው እንደዚህ የሚባል ሰፈር አለ። እሱ ጋር ዶሮ አለሽ ተብዬ ሳይድላችሁ እኔ ልጅ ነኝ። ዶሮዋን እንዴት አቅፊያት እንደሄድኩኝ ብነግራችሁ አልችልም። እና ከዛ ስነጠቀችኝና ሄደችና እሷን ሳሏሩጥ ሳሏሩጥ እንዴ የሙቪ ትዝ ብሎ ነው እሷ ዶሮ። ከዛ ሳሏሩጣት ሳሏሩጣት እምቢ አለች። በቃ አልያዘኝ አለች። በቃ ሰው እንደ ጉድ ያየኛል። አውራ መንገድ የሚባል አለ፣ በጣም መኪና ሁሉ የሚሄድበትና እሱ ጋር እሱ ወደ ላይ ሄዳ ነው ያመለጠችኝና ከዛ እናቴ ድንጋይ ያነሳውና አናቷን አልኳት። አናቷን ስላት ሙታለች። ከዛ እኔ ደግሞ ስላት እንትን አትልም። ከዛ በእንትን ጉፍታ ይባላል እኛ ጋር ጉፍታ ለብሼ ነበር እና በጉፍታ ስል አዝሌያት መጣሁኝ እና ዶሮዋ አሟታል ነው መሰለኝ የሆነ ነገር አልኳትና የእንጀራ እናቴ የሆነ ነገር በቃ እዚሽ ቤት አትገቢም አለችኝና እዚሽ ቤት አትገቢም አለችኝ። ከዛ የእሷ ነው መሰል ጉፍታ ሙሉ ላድርጌላት ወደዛ አልኩኝና እንግዲህ ትንሽ ልጅ ነኝ፣ በቃ ትንሽ ልጅ ቢያንስ የ7 ዓመት ልጅ ነኝ እና ከዛ በቃ እንትላችን ደግሞ አገራችን የእናቴ ሀገር ደግሞ ይልቃል የአያቶቼ ጋር ማለት ነው። ከዛ የሆነች አክስት አለችን እዛ ሸገር ብለን እኛ ጋር ማለት ነው። ከዛ እሷ ጋር ስሄድ አጣኋት። ሳጣት መንገዷን ቀጥ ብዬ ስመጣ አያታለሁ ሲያመላልሰኝ አባቴ እሷን ይዤ እያለቀስኩ እያለቀስኩ ምን ሆነሽ ነው ሲሉ ዶሮ ገድሌ፣ ምን ሆነሽ ነው ሲሉ ዶሮ ገድሌ። ከዚ የሆነ ጎረቤታችን አገኘን። ባያገኘኝ ጅቢ በላይ ነበር ማለት ነው። ከዛ እሱ ሲያገኘኝ ምን ሆነሽ ነው ሲለኝ፣ እንዲህ አንቺ የተሰማላቀ ልጅ ልጅ አይደለሽ? አዎ። ከዛ ምን ሆነሽ ነው ሲለኝ ዶሮ ገድሌ።
ከዛ እሱ ይዞ ሲሄድ አልቅሼ ልሞት አያቴ እንኳን ዶሮ በገዝች በግ ይዤላት እሄዳለሁ። ደግሞ ለዶሮ ነው እንደምታለቅሸው። ከዛ አባቴ ሲመጣ የታለች ልዬ ሲባል የለችም። አባቴ እንደ ጅብ ሲሄድ አደረ። ከዛ ሲመጣ እኔ ለጥ ብያለሁ እናቴ ከአያቴ ጉያ እና ዶሮ ሙቶበት እንግዲህ ሙቪ ያው ሲሏሯጥ ውሏል። አዘኑ እንግዲህ አሳዝኖናል። እንደ ሙቪዬ እግዚአብሔር ያጥናህ ብለናል። ያው እንግዲህ ደውለን ያላጥናናንህ ስልክህን ስለማናውቀው ነው። ያው በ comment እግዚአብሔር ያጥናህ ብለናል። እግዚአብሔር ያጥናህ እና በቃ በጣም ነው ያሳቀኝ። እግዚአብሔርን እኔ ትዝ አለኝ ዶሮ ገድል እያልኩኝ ያለቀስኩት፣ እሱ ደግሞ መኪና ገጫት። እና ወደ ሁለተኛው ቪዲዮ ስመጣላችሁ ደግሞ ውና ነው ወና ነው ወና ነው ወና እሱ የሄል ወንድም ማለት ነው። ዛሬ ብቅ ብሎ ነበር። እንግዲህ ያው ብቻውን ነው የመጣው፣ ብቻውን ነው የመጣው። እንግዲህ እኔ ሰላም ነኝ ብሏል። ቻናል አልቀርብም ብሎ ነበር። ያው እንግዲህ ያው prank መሆኑን የምታውቁት በዚች ነው ማለት ነው። በዚች ነው። ከእንግዲህ በኋላ አታገኙኝም ብሎ ነበር። ይኸው እያየን ነው። መጣ እኮ መች ጠፋ? እና ከአንዴም ሁለቴ ብቅ ብለሃል። እንግዲህ አይተንሃል። እኛ መቼም ምንም ማድረግ አንችልም ወንድሜ። ሁለቱም አሁን በቅርቡ ይመጣሉ ማለት ነው፣ ሄሉና ማልኪ። እንዲህ እቺ ማን ተው እንጂ ተው ተው፣ አትጫወቱብን። ተው ተው ተው፣ ከኛ ላይ ከራሳችን ቅመሞች ላይ አትጫወቱብን። ተው ተው፣ ከእንግዲህ በኋላ አታገኟትም ሄሉን በቻናል ብሏል። ብቅ አትልም። የራሷ እንትላላት ቲክቶክ፣ በሱ ነው ቪዲዮዎችም የምትለቀው፣ በሱ ነው የምታገኟት ተብላችኋል። ወዳጆቿ ወገኖቿ የምታደንቋት ሁሉ እንግዲህ በሱ እየሄዳችሁ hi በሏት፣ በሱ ቪዲዮ ትለቅላችኋለች። በጣም ነው የተጎዳችሁ አለ። በጣም ነው የተጎዳችሁ። ሴት ሴት ስትሆኑ ሴቶች ታውቁታላችሁ አለ። አዎ እናውቃለን፣ ግን ቢሆንም እውነቱን እስካላወቅን ድረስ እኛ በምን እንደተጎዳች ስለማናውቅ እንዴት ነው የምናውቀው? እዛ ጋ ከራሳችሁ ያለው ችግሩን ችግሩ ነው የሚያውቀው እንጂ እኛ ምን እናውቃለን ብለህ ነው። ግማሹ ታንቀነን እንሞታለን ይላል፣ ግማሹ ሐኪም ቤት ገብቷል። ይህንንማ ብታስረዱ ኑሮ መቼ ሐኪም ቤት ይገቡ ነበር እህቶቻችን? እህቶቻችን መቼ ሕክምና ይሄዱ ነበረ? መቼ ጦማቸውን ያድሩ ነበር? እንደዚህ እነሱ ታልታለቁ ምግብ አልበላም ብለው መቼ ይቀመጡ ነበር? ይሄው ስንት ቀናቸው ምግብ ሳይበሉ እ እናንተ ታሾፋላችሁ። እናንተን ከት እያረጋችሁ እየበላችሁ ትወጡና የማዳም ቅመሞች እንደዚህ ችግር ተፈጥሮብን ትሉናላችሁ። እኛም እዚህ ጋር ችግር ነው ያለብን። ችግር ታውቃለህ፣ ችግር እኛ በዛ ላይ የማዳም ጩኸት፣ በዛ ላይ ሙቀቱ፣ በዛ ላይ ምኑ ምን ስንቱ፣ በዛ ላይ ናፍቆቱ፣ በዛ ላይ የአገር ቤቱ ረብሻ፣ ድብድብ፣ ተኩስ እሱ ነው የሚመጣብን እኛ በአይምሯችን። እናንተ ደግሞ ተጨምሩልናላችሁ ይበቅ እያላችሁ ግማሾቻችሁ ስታለቅሱ፣ ግማሾቻችሁ prank ስትሰራሉ። ኧረ prank ኡ ይሻለናል እናቴ። የእናንተ እኮ የተለየ ነው። አልቅሳችሁ አስለቀሳችሁን። ከዛ ብቅ ብላችሁ ደግሞ ሰላም ነን እንደዚህ ነው እንደዚህ ነው ትሉና በኋላ አሸሸ ገዳው እያላችሁ ትመጣላችሁ። ኧረ እኛም እንግዲህ መቀለጃ መስለናችኋል እንዴ? ግን እንደዚህ እንትሎቻችሁን ባታባልሉ ማለት ነው፣ ተመልካቾቻችሁን ባታባልሉ ደህና ደህና ነገር ብታቀርቡ በቃ ልክ እንደ movie ዛሬ ዶሮዋ ሞተችብኝ እያለ ሲያለቅስ የነበረው አሁን እሱ አዝናንቶናል። እኔ ራሱ በጣም ነው የሳኩት። እግዚአብሔርን እንደ ሰው ብታቀርቡልን እኛ እናያችኋለን። እንደዚህ prank የለቅሶ prank፣ ኧረ በስመ አብ እኛ እንሙት እንዴ? እኛ ምን በወጣን። ስለዚህ መምጣታችሁ ስለማይቀር ብቅ አንልም አትምጡ፣ አንመጣም አትበሉ፣ ትመጣላችሁ። ዝም በሉ። የሆነ ነገር አስተካክለን መልሰን መጣን ብላችሁ ዱቅ ትላላችሁ። እንግዲህ አንድ ወር እንኳን አይፈጅ። የእኛ ደግሞ ምስኪኖች አይደለን። ለወዳ ኡፍ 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 እንልና ስትመጡ ደግሞ እንኳን ሰላም መጣችሁ፣ እንኳን ሰላም መጣችሁ እያልን በ comment በቃ መጡ እኮ እያልን በቃም ስናሟሙቅ እንውላለን። መቼም አይድላችን። እኛ እንኳን አሁን በእናንተ የምንፈተፍተው የት ደን ስራ መውጣት አንችል፣ መግባት አንችል። አሁን እናንተ ሀገራችሁ ላይ ሆናችሁ የምትሰሩት አታችሁ ነው። እንደ movie እንኳን ይኸው movie እንኳን ዶሮ ሞተች እያለ ነው የሚሰራው፣ ቢያጣ በዶሮዋ መጣ። ስለዚህ ይህን እንደዚህ አይነት ስራ ብትሰሩ፣ prank ባትሰሩ ምን አለበት? አሪፍ አሪፍ ነገር ብታቀርቡልን እኮ እኛ በስማም እንዴት እንደምናያቸው ማለት ነው። አሁን ሩታዬና አብርሽ በፊት አሪፍ ነገር እያቀረቡልን ነበረ፣ በደንብ በቃ ታዋቂ የሆኑትና እናንተ ደግሞ ያው እንግዲህ የሚያስለቅስ እንዲህ በፊት እኮ አሪፍ አሪፍ ነገር ነበር የሚያቀርቡት። አሁን ደግሞ የለቅሶ የለቅሶ ይሄ ሰሞኑን ደግሞ በማልቀስ የኢትዮጵያ ዩቲዩበሮች አንደኛ record ልሰብሮ ነው፣ record ልሰብሮ ነው። አረዳ እፎይ እንዲያው record ትሰብራላችሁ በማልቀስ፣ እግዚአብሔርን እውነቴን ነው የምላችሁ። Record ኡን ሰብራችሁ በኋላ ደግሞ በመሳቅ record ትሰብራላችሁ ማለት ነው። እንዴ እኛ አታልቅሱብን እየመጣችሁ እንዴ ምን በወጣን እኛ የሚያለቅስብን መቻጣን? ስንት ስንት ህዝባችን ስንት ወገኖቻችን እያለቀሱ ነው በላብ በጦርነት ቤታቸው ፈልሶ በላያቸው ላይ። የእናንተ ደግሞ ምን ምን ጎሎባችሁ ነው የምታለቅሱት? እናቴ በሰላም አገር ቁጭ ብላችሁ ዝም ብላችሁ እየወጣችሁ ሚዲያው ተመቸን ብላችሁ የማዳም ቅመሞች እጨምርላችኋለሁ ከብሶት ብሶታቸው እያላችሁ እየመጣችሁ ታለቅሱብናላችሁ። እናቴ የራሳችን ቅመሞች ነን። እየመጣችሁ እናንተ ስታለቅሱ እኛ ደግሞ አብረን ማልቀስ፣ ምግብ አንበላም እያል እንትል ማለት፣ ምግብ አስጠላኝ፣ ምግብ እንቅልፍም ቢያለኝ 9 ሰዓት ተነሳው እንደዚህ ያልኩ እያል መቆ እንትል ማለት እኛ መበጥበጥ። ኧረ ተውን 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 ተውን። ምን አለበት ምን አለበት ብተውን? ምን አለበት እንደ movie እንደዚህ እያመጣችሁ ብታስቁን? እኛ የሚያስቀን እንጂ የሚያስለቅሰን መቼ አጣን? የሚያስለቅሰን ብዙ ብዙ ችግር አለብን እኛ፣ ብዙ የሚያስለቅሱ ነገሮች በጣም እንትል የማይገፉ የሚያስለቅሱ ነገሮች ነው ከአናታችን ላይ እየዞረብንና እኛ የሚያስለቅስ ነገር አታንጡብን። የሚያስደስትና የሚያዝናና ነገር ይዛችሁልን ነው። እኛ እኮ በእናንተ የምንሰራው የምንሄድበት ወተን የምንሰራበት አተን ነው እንጂ አገራችን ላይ ቢሆን እንሰራለን። ተወደዳችሁት ቪዲዮዬን share like እያረጋችሁ እንግዲህ ተብላችኋል።